ከመጻሕፍት ዓለም ባትፈልገኝ እፈልግሃለሁ። ደራሲና ተራኪ ሊባኖስ ገዳሙ። ይህ መጽሐፍ እውነተኛ ታሪክ ስለሆነ እየሳቁም እያለቀሱም የገጠርና የከተማን ኑሮ ያጣመረ፣ ወታደርና ፍቅር፣ በጦር ግንባር የተገኘው ፍቅር ከ30 ዓመት በኋላ በታምር በምድረ አሜሪካ፣ ከበረንዳ እስከ አሜሪካ በአጠቃላይ ብዙ ታሪኮችን የያዘ መጽሐፍ ስለሆነ ረጋ ብለው አዳምጡት። ብዙ ነገር እስካሁን ያልሰሙትና ያላነበቡትን ታምር ያገኙበታል። አደራ የምንለዎት ከማንበቦ በፊት subscribe እና share like ያድርጉ። አመሰግናለሁ። ደራሲው። ምዕራፍ 20 ከምዕራፍ 19 ለትውስታ። በሕይወት ኖራ ከመጣች እርግጠኛ ነኝ ትፈልገኛለች። ግን የት ብላ ነው የምትፈልገኝ? ባይሆን እኔ ወደ ጅጅጋ ሄጄ መፈለግ አለብኝ እንጂ አልኩ በውስጤ። ምዕራፍ 20። ያኔ ዘይቱናን ለማግባት የቀለበት መግዣ ብር አጥቼ ዙሪያው ገደል በሆነብኝ ሰዓት ወንድሜን ፈልጌ አፈላልጌ በስልክ አግኝቸው ነበር። ወንድሜ በላከልኝ ገንዘብ የሚያስፈልገኝን ገዛዝቼ ተሳክቶልኝ አግብቼ እንደነበረ ገልጬላችኋለሁ። ከ6 ወር በኋላ ወደ ወንጂ ስኳር ፋብሪካ ስልክ ደውዬ ወንድሜን እንዲያገናኝኝ ስጠይቅ የለም ስራውንም ለቋል ብለው ነገሩኝ። ከዚያ በኋላ ለ10 ዓመት ያክል ድምፁን ሰምቼ አላቅም ነበር። ወንድሜ ግን ከባለቤቱ ጋር ወደ ሱዳን እንደሄደ ሰማሁ። ከዚያም 6 ዓመት ሱዳን ከተቀመጡ በኋላ ወደ ግብፅ ሄደው ግብፅ 1 ዓመት ተቀምጠው ወደ እስራኤል መግባታቸውን ሰማሁ። እስራኤል በገባ በ3ኛው ዓመት ስልኬን ፈልጎ አፈላልጎ አግኝቶ አንድ ቀን ጠዋት የዘይቱና ትንሽት ጌዲዮን ጌዲዮን ስልክ ይፈልጋል ከውጭ ሀገር ነው እያለች አስቸኮለች። እኔን ከውጭ ሀገር ስልክ ደውሎ የሚፈልገኝ የለም፣ ተሳስተሻል ወይም ደዋዮች ተሳስተዋል እያልኩ ስቀልድ፣ እውነቴን ነው ጌዲዮን አትቀልድ፣ ስልኩ ክፍት ነው፣ ቶሎ በል ቶሎ በል ስትለኝ ዘይቱናን አስከትዬ ወደ ተጠራሁበት ስሄድ ያልጠበቅኩት ነገር ሆኖ ወንድሜ ከእስራኤል ነበር የደወለው። በስልክ ውስጥ ከተላቀስን በኋላ ደህንነቱን ደህንነቴን ተጠያይቀን ፖስታ አድራሻዬን ሰጥቼው ተለያየን። ከ15 ቀን በኋላ አንድ ደብዳቤ ደረሰኝ። ደብዳቤውን ከፍቼ አነበብኩት። ከብዙ ስቃይና መከራ በኋላ ወደ እስራኤል እንደገቡ ተረከልኝ። በዚያም የስደት ዘመን ውስጥ አንድ ሴት ልጅ ሱዳን ሲወለድለት፣ ሁለተኛ ደግሞ አንድ ወንድ ልጅ ግብፅ፣ ሶስተኛ ሴት ልጅ እስራኤል እንደተወለዱለትና የሶስት ልጆች አባት እንደሆነ ገለጸልኝ። በመጨረሻ ይህን ሁሉ ያደረገው እግዚአብሔር ይመስገን በዚህ ሁሉ የመከራ ዘመን ከጎናችን ሳይለይ እዚህ ያደረሰን የናዝሬቱ ኢየሱስ ክርስቶስ እንደ አባት እንደ እናት ሆኖ ይህ አለን ይህ የለንም የምንለው ነገር ሳይኖረን ሁሉን አሳልፎ የአብርሃም የይስሐቅና የያዕቆብ አምላክ እዚህ ያደረሰን ስሙ ለዘላለም ይባረክ። የአባቶቻችን አምላክ እግዚአብሔር የዓለም መድኃኒት የሆነውን ልጁን ልኮ ከሲኦል አዳነን። ወንድሜ ሆይ አንድ ነገር ልበልህ፣ ከዚያ ጦርነት ማዕበል ውስጥ አውጥቶ ዛሬ እንደሆንከው እንድትሆን ያበቃ ኢየሱስ ክርስቶስ አምነህ እንደ ግል አዳኝህ አድርገህ ኃጢአትን ተናዘህ ብትቀበለው የዘላለም ሕይወት በእርሱ ታገኛለህ፣ በምትሄድበት መንገድ ሁሉ ይመራሃል
እያለ በብዙ ብዙ ስለ ጌታ ኢየሱስ ክርስቶስ የጻፈውን አንብቤ ስጨርስ ዓይኖቼን የደስታ እንባ አፈሰሱ። ውስጤ በደስታ ዘለለ፣ ነፍሴ ሐሴት አደረገች።
ደስታዬ ደብዳቤው ስለደረሰኝ ሳይሆን በጌታ መሆኑ እጅግ ከመጠን በላይ ደስ አሰኘኝ። በደስታዬም ከዘይቱና ጋር እግዚአብሔርን አመሰገንን። ስንጨርስ ዘይቱና አልገባኝም፣ ምስጋናው ደብዳቤው ስለደረሰ ነው ወይስ
ብላ ሳትጨርሰው
ደብዳቤው ይዞት በመጣው የምስራች ነው። ይኸውም ወንድሜ ከነቤተሰቡ በጌታ ስለሆነ እጅጉን ሊመሰገን ይገባዋል ስላት
ብላ
አንተ ዳን ቤተሰብ ይድናል ተብሏል። አሁንም እጥፍ ድርብ ምስጋና ለእግዚአብሔሩን ብላ
እያለች እልልታውን አቀለጠችው።
ቢያንስ በ15 ቀን በስልክ እንገናኛለን። አንድ ጊዜ $150 ልኬልሃለሁና አዲስ አበባ ሄደ ከእከሌ ከምትባል ልጅ ጋር ውሰድ ብሎ ስልኳን ሰጠኝ። ወንድሜ ሆይ እኔ እግዚአብሔር ይመስገን ገንዘብ አያስፈልገኝም። የተሟላ ኑሮ እኖራለሁ። ጌታ ይባረክ። ጌታ በሁሉ ነገር እየባረከኝ ነው። እናንተ ግን የልጆች አባት ነህ። እንደገና እስራኤል ከገባችሁ ገና 3 ዓመታችሁ ነው። ብዙ ነገር ያስፈልጋችኋል። ስለዚህ ሁለተኛ ለእኔ ገንዘብ እንዳትልክልኝ፣ ውጭ ሀገር ሆኜ አለመርዳቴ የሚል አመለካከት ካለ አያስጨንቅህ። ምንም ነገር ስለ እኔ አትጨነቅ። እንኳን ለራሴ ለሌላም እተርፋለሁ። እግዚአብሔር ለዘላለም ይመስገን። እንኳን ጌታ ባረከህ። ለማንኛውም ፓስፖርት ከሌላችሁ አንተም ባለቤትም አውጡ
አለኝ። በሁሉ ነገር ጌታ ኢየሱስ ክርስቶስ መሳካትና መከናወንን ሰጥቶኝ በደስታና በጤንነት እየተመላለስኩ
ጌታዬን ማምለክና ማገልገሌን አዘወተርኩ። ወንድሜ በስልክ ከቤተሰቡ ጋር ልንመጣ አስበናል። ምናልባት እግዚአብሔር ከረዳን ከባለቤት ጋር እስራኤል የምትገቡበት ወረቀት ይዤ ልመጣ ባለቤትን ፈቃደኛ ከሆነች አለኝ። ከዘይቱና ጋር ተመካክረን እነግርሃለሁ ብዬ ከዘይቱና ጋር ስንመካከር ይህን ልጅ ጥለን አንሄድም፣ መጀመሪያ አንተ ሂድና ከተሳካ ሁለታችንን ትወስደናለህ
በሚለው ሐሳብ ተስማምተን ለእኔ ብቻ እንዲያመጣልኝ ነገርኩት።
ከወንድሜ ጋር በተገናኘን በዓመቱ ወንድሜ ከነቤተሰቡ እንደሚመጣ ነግሮኝ እኔም ከዘይቱና ጋር የ3 ዓመት ወንድ ልጃችንን ይዘን ወደ አዲስ አበባ ሄድን። ሄደንም ተቀበልነው። የታናሽ ታናሽ ወንድሜ የሶስት ልጆች አባት ሆኖ እኔ የአንድ ልጅ አባት ሆነን ተገናኘን። የ10 ዓመት ልጅ ሆኖ ያየሁት ወንድሜን አሁን ሳየው በጣም ትልቅ ሰው ሆኖ ለመለየት ተቸገርኩ።
ወጭ ወራጁን ስመለከት በስልክ በነገረኝ መረጃ መሰረት
ሶስት ልጆች ይዞ ሲመጣ በግምት ይሆናል ብዬ ኮከብ ብዬ ስጠራው
ዘሎ ተጠመጠመብኝ።
ከእስራኤል ሲመጣ ወደ እስራኤል የምገባበት ወረቀት ይዞልኝ በመምጣት በማግስቱ ወደ እስራኤል ኤምባሲ ይዞኝ ሂዶ ፓስፖርቴና ደብዳቤውን ሰጠናቸው። ከ2 ቀን በኋላ ተመለስ ተብዬ
ከ2 ቀን በኋላ ሄጄ ቪዛ ተመቶልኝ ወሰዱ።
በአውሮፕላን ሆኜ በመስኮት ቁልቁል ስመለከት አልፎ አልፎ የሚታየው ችምችም ያለ የበረሃ ቋያ ይመስላል። በየቦታው ቃጠሎ ተነስቷል ማለት ነው እያልኩ በውስጤ እያሰብኩ ድንገት ከጎን የነበረው አንዱ እንዴት ነው የሌሊት ጉዞ ይስማማሃል? እየወደድከው ነው አለኝ። አዎ በጣም ደስ ይላል። በተለይ አልፎ አልፎ እየተቃጠለ ያለው ጫካ ሲታይ ደስ ይላል። ከእሳቱ ቃጠሎ ጥሩ ነገር ባይገኝም ስለው እስቲ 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 ልመልከተው የምን ጫካ ነው የሚቃጠለው ብሎ በእኔ ላይ ተንጠራርቶ ቆልቆል እየተመለከተ ከት ብሎ እየሳቀ ወደ ቦታው ተመለሰ።
ምን ነው ሳቅህ? ጫካ ሲቃጠል ብዙ እንስሳትና አራዊት አብረው ይቃጠላሉ። ይህን ዘንግተው ነው ቃጠሎ አስደስቶ ነው የምትስቀው ስለው አይ ሆሆ ወዶ አይስቋል። እኔ እንኳን ወይ ጉድ እናንተዬ፣ እኔ እንኳን የሳቅኩት በእሳቱ መንደድ አይደለም በአንተ ነው። የምታየው እሳት ሳይሆን ከተማ ነው። አይሮፕላኑ በከተሞች አናት ላይ ነው የሚሄደው እና የምታየው መብራት ነው እንጂ ቃጠሎ አይደለም አለኝ ትከሻዬን መታ መታ አድርጎ አለ።
በአባባሉ ተቆጥቼ
እና አለማወቅ ያስቃል፣ ከመሳቅ እንዲህ ነው ብለህ ማስረዳቱ ይመረጥ አይሆንም ነበር
ስለው ቆጣ ብዬ መቆጣቴን አይቶ
ማለቴ ሲል በቃ የኔ ወንድም ትናንትና እንደኔው ነበርክ፣ ዛሬ የሰለጠንኩ ብለህ ነው። ይህ ስልጠና ሳይሆን ድንቁርና ነው
ብዬ እስራኤል እስከምንገባ አንድም ቃል ሳልተነፍስ
ከአይሮፕላን ወረድን። የገባነው ከሌሊቱ 12 ሰዓት ስለነበረ
ወንድሜ እንግዳ መቀበያ ቦታ ጠብቆኝ ወደ ሮቦት እየሄድን
እንግዲህ እስራኤል ማለት ይህ ነው የቅድመ አያቶቻችን ሀገር የማየው የመንገድ መብራትና ጫካ ነው።
ሲለኝ
ምኑን አይቼ እስራኤል ማለት ይህ ነው ልበልህ? ባይሆን ነግቶ ሳየው እስራኤል ማለት ይህ ነው እልሃለሁ እንጂ አሁን እንዴት ሁኜ ከነጋልህ እኮ ቆየህ።
ስለው
አሁን የምታየው ጨለማ ቢመስልህ ንጋት ነው። ቢሆንም ጨለማ ነግቶ ታየዋለህ። የአብርሃም የይስሐቅና የያዕቆብ አምላክ እግዚአብሔር ስሙ ለዘላለም ይባረክ። ለአባቶቻችን በገባው ቃል ኪዳን መሰረት የዓለም እምብርት ወደ ሆነችው ኢየሩሳሌም አስገባን። ስሙ አሁንም ለዘላለም ይባረክ። አሜን፣ ለዘላለም ይባረክ
አልኩት። በማግስቱ በጠዋት ወደ ኢየሩሳሌም ይዞኝ ሄዶ ማየት ያለብኝን ነገር አሳየኝ። የፈረሰውን የሰለሞን ቤተ መቅደስና ጌታ ኢየሱስ ክርስቶስ የተሰቀለበትን ጎልጎታ፣ የተለያዩ ቦታዎችን ስንጎበኝ ውለን መጽሐፍ ቅዱስ በአካል አይቼ ወደ ማታ ስንመለስ
አሁን እስራኤልን በቀን አያት፣ እንዴት አገኘሃት? ወደድከው ኢየሩሳሌምን
ሲለኝ
እንኳን በዓይኔ አይቼ ተመልክቼው ኢየሩሳሌምን በወሬም ሰምቼው ወድጄዋለሁ። በጣም የታምር ታምር ነው ያየሁት። በተለይ ንጉሥ ሰለሞን በሰራው ቤተ መቅደስ ላይ መስጊድ ተሰርቶበት በመስጊዱ ስር ገብቼ ያየሁት የቤተ መቅደሱ መሰረት
የተሰራበት ሳየው ተአምር ነው የሆነብኝ።
ውፍረቱና ቁመቱ ከረጅም ሰው ቁመት የሚበልጠውን የመሰረት ድንጋይ ሳይ
ይህ የተሰራው
በሰው ጥበብ ሳይሆን እግዚአብሔር ራሱ በተፈጥሮ የሰራው ነው የሚመስለው። ቤተ መቅደሱን የሰራውማ ንጉሥ ሰለሞን ነው። ግን እግዚአብሔር ጥበብን ስለሰጠው በዛሬ ጊዜ እንኳን የሌለ ጥበብ ስለነበረው ታምር የሆነ ቤተ መቅደስ ለመስራት ቻለ።
ስለ አሰራሩ እስካሁን ድረስ ለዓለም ፈላስፎች እንቆቅልሽ ነው ሲለኝ ከቤት ደርሰን እራት ከመብላታችን በፊት ገላህን ታጠብ ብሎ ወደ ሻወር ቤት ይዞኝ ሄዶ ይኸው ፎጣ ከጨረስክ በኋላ ይህን ቢጃማ ልበስ፣ እንዴት እንደሚከፈት ውሃውን ታውቀዋለህ ወይስ ላሳይ ሲለኝ ፈገግ ብዬ ምን ነው ምንም ቢሆን እንደዚህ የሰለጠነ ባይሆንም የመጣሁት ከከተማ መሰለኝ፣ የቧንቧ ውሃ ያለበት ስለሆነ መክፈትና መዝጋት የሚያቅተኝ ይመስላል አልኩት። አሁንም ፈገግ ብዬ አይ ጥሩ በል ታጠብ ብሎ በሩን ሳብ አድርጎ ከውስጥ ቀርቅረው ብሎኝ ሄደ። ከውስጥ ቀርቅሬ ልብሴን አውልቄ ገንዳ ውስጥ ገብቼ ውሃ ለመክፈት ወዲህና ወዲያ ብለው አንዲት ጠብታ ውሃ ብቅ አልላለች። ቢጨንቀኝ በእጄ መታ መታ ሳደርገው አንድ ሁለት ጠብታ ውሃ ሲንጠባጠቡ ሳይ በመመታት ነው ውሃ የሚመጣው ብዬ ጠንከር አድርጌ መታ መታ ባደርገው እንዳሰብኩት አልሆነልኝም። በድንጋጤ ላበላ ሆኜ ወንድሜን ጠርቼ አሳየኝ እንዳልለው አውቃለሁ ስላልኩት አሳየኝ ለማለት አፈርኩ። እስቲ ምን አለበት ሳይ ላሳይ ሲለኝ እሺ ብዬ ኖሮ እኔ የማውቀውን የቧንቧ አከፋፈት የተለየ ነው። ወደ ቀኝ ይከፈታል፣ ወደ ግራ ይዘጋል። ይህ ደግሞ ግራም ወደ ቀኝም ቢዟዟሩት ውሃ የለም። ምናልባት ውሃ ሄዳ ይሆናል ብዬ አሰብኩ። ምክንያቱም አገራችን ውሃ አለ ብለን ስንከፍት የለም። ስለዚህ ሄዳ ነው ብዬ ከገንዳው ወጥቼ የእጅ መታጠቢያውን ስከፍተው ውሃ አለ። አይ ውሃስ አለ፣ እኔ ነኝ የሌለሁት፣ መክፈት ነው ያቃተኝ ብዬ እንደገና ወደ ገንዳው ገብቼ ወደ ጎን፣ ወደ ላይ፣ ወደ ታች ሳገለባብጥ ቆይቼ እንዳጋጣሚ ሳብ ሳደርገው ዠቀቅ ብሎ ቀዝቃዛ ውሃ ወረደ። ተመስገን ጌታዬ ከውርደት አዳንከኝ ብዬ ለመታጠብ ስሞክር በጣም ሲቀዘቅዘኝ ከገንዳው ወጥቼ እንደገና ሙቅ ውሃ ለማምጣት ስነካካው ሙቅ ውሃ መጣልኝ። ይህ ጥሩ ነው ብዬ ሳሙና መትቼ እየታጠብኩኝ የሙቀቱ ኃይል እየጨመረ መጣና በኃይል ሲያቃጥለኝ ዘልዬ ከነ ሳሙናዬ ዓይንን እያቃጠለኝ ወጣሁ። እንደገና ለማስተካከል ሞክሬ በጣም ያልቀዘቀዘ ለብ ያለ ሆነልኝ። አሁንም ሳሙና መትቼ ገንዳው ላይ ታጥፎ የተቀመጠ ላስቲክ ጠቃጠቆ ያለበት አይቼ የገላ ማሻ ነው ብዬ ጫፍና ጫፉን ይዤ ጀርባዬን፣ ሆዴን፣ እግሬን ባይመችም እንደ ነገሩ ፈትጌ ስታጠብ ገንዳው አዳልጦኝ ወደቅኩኝ። ስወድቅ ድምፅ ሰምቶ ወንድሜ እንዴት ነው ጨረስክ ሲለኝ እየጨረስኩ ነው ብዬ ከገንዳው ውስጥ መቆም ፈርቼ በጉልበቴ ተንበርክኬ እንደምንም ተለቃልቄ የሳሙናው አረፋ በቅጡ ሳይለቅ ጨረስኩ። ስገባ ስወጣ ከገንዳው ውጭ ያጨቀየሁትን ውሃ ገላዬን ባደረግኩበት ፎጣ ጠራርጌ ወጣሁ። ምን ነው ዘገየህ ብሎ ሲለኝ ወንድሜ ምን በሳፋ ላይ ቁጭ ብሎ ከባሊ ውሃ በጣሳ እየጨለፍኩ መታጠብ ነው የኔ የለመድኩት። ይህ አዲስ ነገር ስለሆነብኝ ውጣ ውጣ ልላለኝ፣ ለዚህ ነው የዘገየሁት አልኩት። ጉድ ጉዴን በጉዴ በሆዴ ይዤ አሁንማ ከሳፋ ወጣህ፣ እንግዲህ እንግዲህ ወዲህ ብትፈልግ ለብ ባለ ብትፈልግ ሞቅ ባለ ውሃ ነው የምትታጠበው።
ሌሊት ላይ ጀርባዬን ሆዴን እያቃጠለኝ እንዴት ልተኛ? እንዲሁ ስቁነጠነጥ ሲያሳክከኝ
እየተገላበጥኩ ምን አይነት ውሃ ነው የሚያቃጥል እያልኩ እንዳይነጋ የለም ነጋ። ጠዋት የወንድሜን ባለቤት ሕይወትን የዚህ ሀገር ውሃ ጨውነት አለው እንዴት ነው? የጨው ውሃ ነው አረ የጨው ውሃ አይደለም፣ ንጹሕ የገሊላ ውሃ ነው።
ስላት፣
ጌታ ኢየሱስ ክርስቶስ በእግሩ የሄደበት ምንም ጨው ጨው ያለ እንዴ? አይደለም፣ ገላዬን ከታጠብኩ በኋላ ሌሊቱ ሲያቃጥለኝ አደረ።
ውይ ምንድን ነው የታጠብከው? በሳሙና ነው ወይስ በሻምፖ?
አላርጂክ ሆኖብህ እንዳይሆን። ኧረ በሳሙና ነው። ሳሙናውን መትቼ ጀርባዬን በማሻ አሽቼ ነው ተለቃልቄ የወጣሁት።
በየትኛው ማሻ ነው ያሸው? በቡርሹ ነው ወይስ ፎጣ በሚመስለው ነገር?
አይ ገንዳው ላይ ታጥፎ በነበረው ላስቲክ ነው።
ራሷን ይዛ
አለች ሳቅ አፍኗት ፈገግ ብላ። እርሱ እኮ ገንዳው እንዳያንሸራትትና እንዳትወድቅ ከገንዳው ላይ የሚነጠፍ ነው። የገላህን ያቃጠለ በማይታሽበት ገላህን ፈትገው ነዋ።
ይህ እንዴት ወንድሜን አላሳየህም ስትለኝ፣
እርሱ ስላሳይ ብሎኝ ነበር። እኔ አላውቅም አውቃለሁ ብዬ ገላዬን አቆሰልኩት። እንደ ሀገሬ ቧንቧ መክፈት መስሎኝ ሰው እንኳንስ የማያውቀውን ቀርቶ የሚያውቀውን እንኳን ቢጠይቅ መልካም ነበር። አላቅም ነበር።
ምን ነበረበት?
ሰው ሁሉ ያወቀ ከተወለደ በኋላ ተምሮ እንጂ ሲወለድ አውቆ አልመጣም። እናም አለማወቅን እንደ ጥቃት ሳንቆጥር የማናውቀውን እናውቅም ብሎ መማር ትልቅ አዋቂነት ነበር። ግን አብዛኞቻችን አላውቅም የሚለው ነገር ለመናገር ጥቃት እየመሰለን ከጥፋት ላይ እንወድቃለን። በተለይ እኔ
አልኩ በውስጤ። ለአንድ ሳምንት ኢየሩሳሌምን፣ ተላቪቭንና ሃይፋን ከጎበኘው በኋላ
ወደ ኤላት አንድ ወንድም ይዞኝ ሄደና ክለብ ሆቴል የሚባል ትልቅ ሆቴል አልጋ ለማንጠፍ አስቀጠረኝ። ስራውን የሚያሳየኝና የሚያስለማምደኝ አንድ የእስራኤል ቋንቋ ሄብሩ የሚችል ሰው ተመድቦልኝ ለአንድ ሳምንት እንደ ጭራ ከልጁ ጋር እየተከታተልኩ ሰልጥኜ ራሴን ችዬ ማንጠፍ ጀመርኩ። ብቻዬን ሆኜ ስራውን መስራት ብለምድም ሆቴሉ በጣም ትልቅ በመሆኑ ውስጥ ውስጡን የሚያስኬደው መንገድ ልለምደው አልቻልኩም። አንድ ሁለት ቀን ምሳ የምንበላበት አዳራሽ ጠፍቶኝ ምሳ ሳልበላ ውያለሁ። ስለዚህ ምሳ ሰዓት ሲደርስ ከጎኔ የሚሰሩትን በአይን ቁራኛ እየተከታተልኩ ለምሳ ሲሄዱ የምሰራበትን ባለበት ጥዬ አብሬ እሄዳለሁ።
አንድ ቀን
ጎኔ የምትሰራው ጌዲዮን ጌዲዮን ምሳ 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 ደርሷል እንሂድ
ብላ ስትሄድ
የምሰራበትን አጋላ ጥግ አስይዤ ስመለስ
ሄዳለች።
ከእሷ ለመድረስ እየሮጥኩ ስሄድ
በኃይለኛ ምት ግንባሬ ተመትቶ በጀርባዬ ተዘረርኩ።
ሰው አየኝ አላየ ብዬ ግንባሬን እያሻሸው ተነስቼ ማን ነው የመታ ብዬ መታኝን ለማየት ዞር ዞር ስል
ማንም የለም።
ግራ ገብቶኝ እጄን ወደፊት ዘርግቼ ሰው በጨለማ እንደሚሄድ ቀስ እያልኩ ስራመድ ፊት ለፊቴ የመስታወት ግድግዳ ነው።
ሲታይ ክፍት ነው
የሚመስለው።
እናም ክፍት መስሎኝ ስሮጥ ግንባሬን ነርቶ የዘረረኝ ሰው ሳይሆን መስተዋቱ መሆኑ ገባኝ። በራሴ እንደ መሳቅ ብዬ እንደምንም ተንደነባብሬ ከምሳ አዳራሽ ደርሼ ምሳ ይዤ አሰልጣኝ ከነበረው ጓደኛዬ ከዳዊት ብርሃኑ ጎን ሄጄ ተቀመጥኩ። ምሳ በልተን ቡና እየጠጣን ጓደኛዬ እንግዲህ ምን ሆንክ፣ ግንባር አብጧል አለኝ። እኔ ምንም እንዳላወቀ ሆኜ ግንባሬን እየዳሰስኩ እንዴ እውነትም አብጧል፣ ምን ነካኝ? የሆነ ነገር ነድፎኝ ይሆናል ግን አልተሰማኝም አልኩት ፍርሃቴን ላለመንገር። በልቶሎ ወደ ክሊኒክ ሂደህ ታየው። አይ ካልተሻለኝ ነገ እሄዳለሁ። አሁን ምንም የማይሰማኝ አመመኝ ብዬ ልሄድ ነው? አልሄድም አልኩት። የዕብራይስጥ ቋንቋ ትንሽ ትንሽ እየለመድኩ መጣሁ። በተለይ ብሰደር የምትለው ቋንቋ ከነ ትርጉሙ ለመድኳት። ብሰደር ማለት እሺ ማለት ነው። ስለዚህ የፈለገውን ነገር በዕብራይስጥ ሲያናግሩኝ ብሰደር ስለምላቸው ብሰደር ብለው ቅጽል ስም አወጡ። የሆቴሉ ሰራተኞች በሙሉ ኃላፊዎች እንኳን ሳይቀሩ ሲጠሩኝ ብሰደር ብለው ነበር። አሁን ሁሉንም ስለለመድኩት ሌላ ችግር ደግሞ ገጠመኝ። እርሱም በአንድ ክፍል ውስጥ ሁለት ሆነን ነው የምንኖረው። ከኔ ጋር የሚኖረው ህንዳዊ የሆነ ጣዖትን የሚያመልክ ሰው ነው። የሚያመልከው ጣዖት እባብን ነው። ራሱ፣ ግርጌው፣ ግድግዳው በአጠቃላይ በላስቲክ እባብ የተሞላ ነው። ማታ ተኝቼ ድንገት ከላይ ላይ ይወረውርብኛል። እርሱም ሆነ እኔ በቋንቋ ችግር ስላለብን እንደ ዲዳ በምልክት ነው የምንግባባው። ቢሆንም የላስቲክ እባብ ሲወረውርብኝ በኢየሱስ ክርስቶስ ስም ብዬ ብድግ እልና አሽቀንጥሬ ወርውርና በአማርኛ እናገረዋለሁ። እርሱም በህንድ ቋንቋ ይመልስልኛል። የምለው ነገር እንዳልገባው ሳውቅ በምልክት በ action እንደማልወድ አናግረዋለሁ። እየሳቀ እሱም በምልክት ላስቲክ መሆኑን ያስረዳኛል። ይባስ ብሎ መፍራቴን ሲያውቅ በሌለውበት መኝታዬ ላይ የተለያዩ color ያላቸው የላስቲክ እባቦችን ደርድሮ ይጠብቀኛል። በኢየሱስ ክርስቶስ ስም እየጸለይኩኝ ብገስጽ ሊወገድ ስላልቻለ ቢቸግረኝ ለጓደኛዬ ነገርኩት። እርሱም ወደ ዋናው ኃላፊ ወሰደኝና እየተረጎመልኝ አብሮኝ ያለው እባብ ያረባል፣ እኔ እባብ አልወድም። ስለዚህ ከእርሱ ጋር አብሬ አልኖርም። ሌላ ቦታ የማይሰጠኝ ከሆነ ስራውን እለቀዋለሁ በለው አልኩት። ያልኩትን ሲነግረው ነሃሽ ብሎ ዘለለ። ነሃሽ ማለት በሂብሩ እባብ ማለት ነው። እርግጠኛ ነህ እባብ ያረባል ብሎ ሲጠይቀኝ አዎ አሁን እንሂድና ላሳያችሁ ስለው አንድ ሾሜር ማለት በዕብራይስጥ ዘበኛ ማለት ነው፣ ኃላፊውን ጠርቶ ኃላፊውም ሾሜሩም ትልልቅ ዱላ ባትሪ ይዘው ፊትና ኋላ ሆነን ከምተኛበት ቤት ደረስን። በሩን ክፈተው ሲለኝ ኃላፊው አልከፍትም እንፈራለሁ። ሾሜሩ አንተ ክፈተው ሲለው ሾሜሩ ቀስ ብሎ ፈራ ተባ እያለ በሩን በያዘው ዱላ ገፋ ሲያደርገው ከውስጥ ከበሩ ላይ ሰቅሎት የነበረው ጥቁር የላስቲክ እባብ ዱብ ሲል እኛን ገፈታትሮ ሲሮጥ እኛም ሩጠን ተከተልነው። ከቤቱ ብዙ ሳንርቅ ቆመን። ሾሜርም በጣም ትልቅ ጥቁር እባብ ዘሎ ሊጠመጠብኝ ሲል እያለ ሲያወራ ጎንበስ ብሎ ጉልበቱን ይዞ ቁና ቁና እየተነፈሰ፣ እኔም ዘዴ ስለሰራልኝ በውስጤ ደስ ብሎኝ ከዳዊት ብርሃኔ ጋር ተጠቃቅሰን አላልኩም ከውስጥ በጣም ብዙ እባቦች አሉ በለው ስለው ጓደኛዬ በቋንቋው አጋኖ ለአለቃው ሲነግረው እውነትን ነው ይቅርታ በለው አለው። ሆኖም ሁለቱም ልክ ወደ ጦር ሜዳ እንደሚሄድ ትንፋሻቸውን ውጠው ቀስ እያሉ ዱላቸውን ቀስረው ሲጠጉት አይንቀሳቀስም። ኃላፊው ትንሽ ሲያይ ቆይቶ በያዘው ዱላ ነካ ሲያደርገው ላስቲክ ነው። ከውስጥ ገብተው ሲመለከቱ ባልጋውና ባልጋው ዙሪያ የእባብ አይነት ተደርድሯል። ኃላፊው አንዱን በእጁ ይዞ ና ተመልከት፣ ይህ ላስቲክ ነው በለው ሲለው ለጓደኛ መልሼ ያስቀው ላስቲክ ነው፣ ማታ ማታ እውነተኛው እባብ ይመጣል በለው አልኩና እነርሱ እያዩ ዕቃዬን ጠቅልዬ አወጣሁ። በሁኔታው እየሳቁ በጣም ፈሪ ነው እያሉ ተሳስቀው ዕቃዬን በመኪና ላይ ጭኜ ከብዙ ሰራተኞች የሚኖሩበት 10 ፎቅ ባለበት ህንፃ አራተኛ ፎቅ ላይ ለብቻዬ አንድ ክፍል ቤት ተሰጠኝ። ለ3 ወር እንደሰራሁ ወደ ሮሆቦት ተመልሼ משרד הפנים የአገር ውስጥ አስተዳደር משרד הפנים እስራኤላዊ መሆኔን ተረጋግጦ የዜግነት መታወቂያ እንዲሰጠኝ ኢየሩሳሌም ሄጄ አመለከትኩ። በሳምንቱ 4 ጉርድ ፎቶግራፍ ይዘህና ተብዬ ይዤ ሄድኩ። ቢሮ ገብቼ ፎርም ተሰጥቶኝ ሞልቼ ስሰጠው ሁለቱ አበሻዎች የ משרד הפנים ሰራተኞች ከሞላሁት ፎርም ላይ አፍጥጠው እየተመለከቱ በአማርኛ ሲያወሩ የነበሩት በዕብራይስጥ ማውራት ጀመሩና ከውጭ ቆየን ብለው አስወጡኝ። ከግማሽ ሰዓት በኋላ ተጠርቼ መታወቂያ እንደማይሰጠኝ ነገረኝ። ምክንያቱ ምንድን ነው? ልንሰጥ ነው ፎቶ አምጣ ብላችሁ ፎርም አስሞልታችሁኝ ከምትሰጡኝ መታወቂያ ላይ ፎቶ የለጥፋችሁ ልትሰጡኝ ነበር። አሁን ምን ተገኘበኝና ነው አይሰጥም የምትሉኝ ስላቸው፣ ወንድም የይሁዲን ሃይማኖት ሊያጠፋ ያልተወለደውን መሲህ ተወልዷል እመኑ እያለ የሐሰት ትምህርት እያስተማረ ስለሆነ እንኳን ለአንተ ልንሰጥ ቀርቶ እርሱንም ከነቤተሰቡ ለማባረር ዝግጅት ላይ ነን በማለት ከቢሮ አስወጣኝ። ይዞኝ ለሄደው ወንድሜ ጓደኛዬ እንኳን ለእኔ ይሰጡኝ ለወንድሜም ችግር ሳልፈጥርበት አልቀርም አልኩት። ጎረኛ በላቸው እንኳን እነርሱን ሊያስወጡ ቀርቶ ለአንተም ሳይወዱ በግዳቸው የእስራኤል ሕግ አስገድዷቸው ይሰጡሃል። የእኛን ሰው ምንም አቅም እያሉ እንደሚያስፈራሯቸው መስሏቸው ነው። ምንም አትደንግጥ። መንግስት የነፃ ጠበቃ መድቦልኝ ፍርድ ቤት ከሰስኩ። ጠበቃ የእስራኤላዊ መሆኔን የሚያረጋግጡ ምስክሮች ቃል ተቀብሎ በቀጠሮ ቀን 3 ምስክሮችን ይዘን ሃይፋ ፍርድ ቤት ቀረብን። ዋናው ምስክር ፍርድ ቤት ቀርበው ሲጠየቁ ለጠበቃው የሰጡትን ቃል ክደው አላውቀው ብለው መሰከሩ። ዳኛው የፊርማ የማን ነው? ያንተ አይደለም ሲላቸው፣ ኧረ አይደለም አይደለም አላውቅም። ዳኛው እንዴት ወደዚህ መጣ? ለምን መጣ? ማንሳ መጣ? አላውቅም፣ እንዴት እንደመጣው አላውቅም አሉ እየተንተባተቡ። ዳኛው ተናዶ እንዲታሰሩ አዘዘ። እኔም በጠበቃው አማካኝነት እንዳይመሰክሩ ያስፈራራቸው ሰዎች አሉ ይመስለኛል። ስለዚህ ብዙ ስለ ሕግ ስለማያውቁ እንዳይታሰሩ ፍርድ ቤቱን ጠይቀን ሳይታሰሩ ተለቀው ቀጠሮ ተቀብለን ከፍርድ ቤት ስንወጣ ለምንድን ነው የካዱ ስላቸው የመንግስት ሰራተኞች የሆኑ እነከሌ ሃይማኖትን ለሚያስክድ እንዴት ትመሰክራለህ? ከመሰከርክ አንተም ሃይማኖትም የከዳ ተብለህ እናባርራለን ስላሉኝ ነው
አሉ። ዘይቱናና ልጄ እየናፈቁኝ ቢያንስ በየሳምንቱ ስልክ እየደወልኩ ናፍቆቴን ለመወጣት ሞክራለሁ።
የዘይቱናም አይዞህ በእግዚአብሔር እርዳታ ሁኔታው ቶሎ አልቆልን እንመጣለን
አለች እያለችም ታበረታታኛለች።
በሚቀጥለው ቀጠሮ ፍርድ ቤት ቀርበን ከሳሽና ተከሳሽ በሚቀመጥበት ከዳኛ ፊት ለፊት ተቀምጠን ችሎቱ ተጀምሮ በሳጥን ውስጥ ገብቼ ለተጠየቅኩት ጥያቄ መልስ ሰጥቼ ልወርድ ስል ዳኛው የምስራድ አፕኒ ጠበቃ የሆነችውን ጥያቄ ጨርሰሻል ወይ ብሎ ሲጠይቃት ያ በሱ በኩል ጥያቄ የለኝም፣ ግን ወንድሙን የምጠይቀው ጥያቄ አለኝ፣ እርሱ እንዲጠየቅልኝ ይቅረብልኝ
ብላ ጠየቀች።
ዳኛው ያመለከተው ጌዲዮን ነው እንጂ ወንድሙ አይደለም። ለምን እርሱን መጠየቅ አስፈለገሽ? ከወንድሙ ጋር የተያያዘ ጥያቄ ለመጠየቅ ስለፈለግኩ ነው ስትል ዳኛው
ዳኛው ፈቀደላት። ወንድሜን ፓስተር ኮከብን ወደ ተከሳሽ መቆሚያ ሳጥን ውስጥ ገብቶ ለዳኛው ስሙን አድራሻውን ነግሮ ዝም ሲል
ዳኛው የምትሰራው የት ነው? ስራስ ምንድን ነው? አለው። ስራዬ መንፈሳዊ የሆኑትን የእግዚአብሔር መጽሐፍ ማስተማር ነው።
ጠበቃዋ በንዴት የዳኛውን ፈቃድ ሳትጠይቅ
አንተ የይሁዲን ሃይማኖት እያስካርክ የራስህን የፈጠርከውን ሃይማኖት እያስተማርክ ነው ያለው። በዚህ የተነሳ ብዙ ተከታዮች አሉ
ስትል ዳኛው
ወንድሜን እየተመለከተ የተጠየቀው ጥያቄ እውነት ነው
ሲለው
ራሴ የፈጠርኩት ሃይማኖት የለኝም፣ ሊኖረኝም አይችልም። እኔ የማስተምረው የአብርሃም የይስሐቅና የያዕቆብ አምላክ የሆነው እግዚአብሔር ለአባቶቻችን በነቢያቱ አማካይነት የተናገረውን የተስፋ እውነት የሆነውን ቃል ነው የማስተምረው። በተጨማሪም የማስተምረውን ለማሳየት ይፈቀድልኝ እንደሆነ እርሱ ታና ይሰጠኝና ልናገር
አለ ወደ ታናው እያመለከተ።
ዳኛው ከተቀመጠበት ወንበር ላይ ተመቻችቶ ወደኋላ ተለጥጦ ታናውን ፈቀደለት። በሕግ አስከባሪው በኩል ተሰጠው። ትንቢተ ኢሳይያስን ከፍቶ ድንግል ትጸንሳለች ወንድ ልጅም ትወልዳለች ብሎ በተነገረው ትንቢት መሰረት በነቢያት መጽሐፍ እንደተጻፈው መሲህ በትክክል የዛሬ 2000 ዓመት ከድንግል ማርያም እንደተወለደ የዓለም ሕዝብ ያምናል። እኔም አምናለሁ፣ አስተምራለሁ። በኢሳይያስ 53 1:12 ላይ የተጠቀሰው፣ በኤርምያስ 31 7 ላይ 9 ላይ የተጠቀሰው፣ በኢዩኤል 2:28 ላይ የተጠቀሰው ጥቅስ
በመጥቀስ ይህን መሰረት
በማድረግ አስተምራለሁ እንጂ የይሁድን ሃይማኖት የሚያጠፋ ትምህርት አላስተማርኩም። እንዲያውም እስራኤላዊ የሆነ ሁሉ ይህን የትንቢት ቃል አምኖ የተወለደውን መሲህ እንዲያምን እመኛለሁ። እንዲያውም እጸልያለሁ፣ አስተምራለሁ
ሲል ጠበቃዋ
ይሄው ሰዎችን በማስተማር ትሰበስባለህ። እንደገና በአፍህ እንደተናገርከው እስራኤላዊ ሁሉ ለማሳት እየተመኘ ነው። ይህ
ደግሞ በእስራኤል ሕግ መሰረት በዚህ አንቀጽ መሰረት ያስቀጣል። ስለዚህ ፍርድ ቤት በአንቀጹ መሰረት ውሳኔ እንዲሰጥልኝ አመለክታለሁ አለች
ዳኛውን እያየች። እኔ ሰዎችን በማታለል አልሰበሰብኩም። ነገር ግን ላገኘሁት ሰው ሁሉ ስለ አዳኙ መሲህ እናገራለሁ። ፈቃደኛና በነቢያት መጻሕፍት የሚያምን አምኖ ትምህርቴን ይቀበለዋል። ከእኔ ጋርም አብሮ ይሰራል፣ ያስተምራል። ያልተቀበለ ደግሞ አልቀበልም በማለት ይሄዳል እንጂ አስገድጄ የምልህን እመን አልልም ብዬም አላቅም
አለ። አሁንም ጠበቃዋ የዳኛውን ሳትጠይቅ ይሄው ይሄው ካሴት አምጥቻለሁ፣ እንዴት እያደረገ እንደሚያታልል የሚያሳይ ብላ አምስት የቪዲዮ ካሴት አቀረበች።
ዳኛው ረጋ ብሎ ካሴቱን ለምንድን ነው የምናየው? ይህ ሰው አልካደም፣ አስተምራለሁ፣ እናገራለሁ፣ መሲህ እንደተወለደ የሚያምን ይከተለኛል፣ የማያምን አይከተለኝም እያለ ነው። እንዲያውም በዚህ ችሎቱ ይህ ሰው ሊጠየቅ አይችልም ነበር፣ ግን እስከ ቀረበ ድረስ የምትጠይቂው ሌላ ነገር ስለ ወንድሙ የምትጠይቂው ካለ ጠይቂው
ሲላት፣ የምጠይቀው የለኝም፣ ነገር ግን ሃይማኖትን እያስካደ ስለሆነ በዚህ አንቀጽ መሰረት እንዲቀጣልኝ አመለክታለሁ አለች ፍርጥም ብላ አሁንም በድጋሚ።
ዳኛው ተደግፎበት ከነበረው ወንበር ላይ ወደፊት መጣ ብሎ አንድ ነገር ልጠይቅሽ። በኢየሩሳሌም፣ በተላቪቭ፣ በሃይፋና በናታንያ በሌሎችም ከተሞች ሁሉ መሲህ እንደተወለደ የሚያምኑና የሚያስተምሩ በብዛት አሉ። ይህ ሰው እምነቱ እንደነሱ ነው። መሲህ ተወልዷል እያለ እንደሆነ ተናግሯል። እናም ይህ ሰው ብዙዎቹ ሳይጠየቁ የሚጠየቅበት ምክንያት አልገባኝም። ቢሆንም የተለየ ሃይማኖት ቢፈጠር እንኳን በእስራኤል ሕግ መሰረት በዚያ አንቀጽ የፈለገውን ሃይማኖት መፍጠር ይችላል። ነገር ግን ለፈጠረው ሃይማኖት ወይም አምላክ ላለው ነገር ሰዎችን በማታለልና በማስፈራራት እንዲከተሉት ካደረገ በዚያ አንቀጽ መሰረት ያስቀጣል። ይህን ሲያደርግ አግኝቼዋለሁ የምትይ ከሆነ በዚህ ችሎት ሳይሆን በቅድመ ተከተሉ ፋይል ተከፍቶ መከሰስ አለበት። ሆኖም በዚህ ችሎቱ ጥፋተኛ ሆኖ እንኳን ቢገኝ ሊጠየቅ አይችልም
አላት ዳኛው ፈርጠም ብሎ። ጠበቃዋ ዳኛው በተናገረው ተናዳ በቁጣ
የማይባል ነገር ስትናገር ዳኛው ገሰጻት። ዳኛው በሕጉ መሰረት ለእኔ ጊዜያዊ መኖሪያ እንዲሰጠኝ ተወስኖልኝ ረጅም ቀጠሮ ተቀብለን ችሎቱ ተዘጋ። የእኔ ጠበቃ አክራሪ ይሁዲ ነበረና ከፍርድ ቤት ስንወጣ ከሼ ከሼ ከባድ ነው ከባድ ነው
ማለት ጀመረ። ወንድሜ
ቀላል ነው ስትል አልነበረም? አሁን ምንድኑ ነው? ምን ተገኘና ነው ከባድ የሚያደርገው?
ሲለው
በእስራኤል በኩል የተቀባይነት የሌለውን ያልተወለደውን መሲህ ተወልዷል ብለው ስለምታምኑ ነገሩ ከባድ ያደርገዋል አለ ፊቱን ቅጭም አድርጎ
ኪፓውን እያስተካከለ።
በአንተ ዘንድ ከባድ አድርገዋል፣ በእግዚአብሔር በኩል ግን ቀላል ነው። የእግዚአብሔር ፈቃድ የሆነውን ማንም አያስቀረውም። ሻሎም
ብሎ ተለያየን። ወንድሜ ፓስተር ኮከብ ፍርድ ቤት ቆመ።
በፍርድ ቤት መሲህ ተወልዷል፣ እንደተወለደም አምኜ ለሚሰማኝ ሁሉ መወለዱን እናገራለሁ፣ እርሱን በማመን የዘላለም ሕይወት ይገኛል ብሎ
መናገሩ በአማኞች ዘንድ ተሰማ።
የቤተ ክርስቲያን ሽማግሌዎች ሳይቀሩ ወንድሜ ላይ ተነሱ። ምክንያቱም መሲሁን ወይም ኢየሱስን የምናመልከው በድብቅ እንጂ በይፋ አይደለም።
ብለው የእስራኤል መንግስትም ሆነ ሕዝብ በሕዝብ ላይ በኩል ኢየሱስ ክርስቶስ እንደተወለደ ስለማይታመን ማምለካችንን ቢሰሙ ስደት ያስነሱብናል። ስለዚህ በፍርድ ቤት በድፍረት መናገር የለበትም በማለት በወንድሜ ላይ ስደት ሊያመጡበት ተማከሩ። ወንድሜ ግን ኢየሱስ ክርስቶስ የምናመልከው በድብቅ ሳይሆን በይፋ መሆን አለበት። መብራት አብርቶ ከጋን ውስጥ የሚያደርግ የለም። ያን ካደረገ መብራቱን ባያበራው ይሻላል። እኔስ በአደባባይ እናገራለሁ፣ መዳን በእርሱ ብቻ ነው እያልኩ እናገራለሁ። ስለ ክርስቶስ የፈለገውን ስደት ለመቀበል ዝግጁ ነኝ ሲላቸው ከዚህ የተነሳ ለ3 ሳምንት ከጥቂት ቱሪስቶች በስተቀር የእስራኤል ዜጋ የሆኑ በሙሉ ከፍርሃት የተነሳ የሚታፈሱ መስሏቸው ከቤተ ክርስቲያን ቀሩ። ከ3 ሳምንት በኋላ በቤተ ክርስቲያን ላይ ምንም አይነት ችግር ሕዝቡም ሆነ መንግስት ስላላደረሰ ቀስ በቀስ መምጣት ጀመሩ። ፓስተር ኮከብን በእስራኤል አገር በሚታተመው በተለያዩ ጋዜጦች በእንግሊዘኛው ጭምር ፎቶውን በግንባር ቀደም በትልቁ አድርገው መሲህ ተወልዷል፣ መዳን በመሲህ ነው እያለ የሚያስተምረው ብለው ብዙ በብዙ አትተው አወጡት። በተጨማሪም በአገር አቀፍ የቴሌቪዥን ፕሮግራምና በአማርኛና በትግርኛ የሬዲዮ ፕሮግራሞች ስለ ኮከብ የሐሰት ዜናዎችን ቢያንስ ለ2 ሳምንት ያህል ያለማቋረጥ ሲሰጡ ቆዩ። ወንድሜ ራባይ ፓስተር ኮከብ ገዳሙ በጋዜጣ አዋጅ ከመውጣቱ በስተቀር እስርም ሆነ ስደት በመንግስትም ሆነ በአክራሪ ይሁዶች እምነት ተከታዮች ስላልደረሰበት ቤተ ክርስቲያን በነፃነትና በይፋ የናዝሬቱን ኢየሱስ ክርስቶስን እንድታመልክ በር ተከፈተላት። ከዚያን ጊዜ ወዲህ ቤተ ክርስቲያን በእስራኤል ምድር በግልጽነት መመላለስ ጀመረች። ዛሬ በእስራኤል ምድር በድብቅ ከማምለክ ቤተ ክርስቲያን ወጥታ ከኢትዮጵያ የመጡ አይሁዳውያን ከስደት እስከ 8 የሚሆኑ ቤተ ክርስቲያን ተመስርተው ኢየሱስ ክርስቶስ በእስራኤል ከተሞች እየተመለከ ይገኛል። ብዙዎቹ በመሲህ በክርስቶስ እያመኑ የዘላለም ሕይወት እያገኙ ናቸው። በነጻነት ክርስቶስ እየተመለከ ባለበት ሰዓት የቤተ ክርስቲያን መሪዎች አብዛኛዎቹ የወንድሜን ቦታ በመፈለግ ስደት ለማስነሳት የሐሰት ደብዳቤ በመጻፍ በዓለም ባሉት እስራኤላውያን የኢየሱስ ክርስቶስ አማኞች ለሆኑት ተበተነ፣ ተቀባይነት እንዳይኖረው በእርሱና በቤተሰቦቹ ላይም ስደት አስነሱበት። ሕዝቡን በማስተባበር ከአገልግሎት ለ6 ወር አገዱት። ሲያግዱት እንዲህ አላቸው፣ የማመልከው አምላክ ሁሉን የሚያውቅ ነው። ዛሬ ቤተ ክርስቲያን ነፃ ወጥታ በነፃነት ማምለክ ስትጀምር እየተሽሎከለካችሁ ከማምለክ ስትወጡ እኔን በሐሰት ወንጅላችሁኝ፣ በዓለም ዙሪያ ወረቀት በተናችሁ፣ የቤተ ክርስቲያን አማኞችን በሐሰት ወሬ አሳምናችሁ አስፈረማችሁ፣ ስደት አስነሳችሁ፣ ከአገልግሎትም አገዳችሁኝ። የእስራኤል አምላክ በዙፋኑ ላይ ስላለ እውነት የሚወጣበት ጊዜ ይመጣል። ወገኖቼ ያኔ በስራችሁ ታፍራላችሁ፣ ወይም እኔ በስራዬ አፍራለሁ። ስለወሰናችሁብኝ ውሳኔ እግዚአብሔር ይባርካችሁ። በእኔ ላይ የሐሰት ደብዳቤ ጽፋችሁ ስሜን ስታጠፉት የተሰማኝ ነገር ቢኖር እግዚአብሔር ከኔ ጋር እንዳለ በይበልጥ እንዳውቅ አድርጋችሁኛል። ይህ እርምጃ እኔን ከከፍታ ስለሚያወጣኝ እግዚአብሔርን አመሰግናለሁ። እናንተም የልባችሁ ሐሳብ ይሁንላችሁ። የተወሰነብኝ ውሳኔ ከነ ቤተሰቤ ከባድ ቢሆንም እንደወደዳችሁ እንወዳችኋለን፣ አንጠላችሁም ብሏቸው ስሞ ተሰናበታቸው። ራባይ ፓስተር ኮከብ ከአገልግሎት ቢታገድም ቤተ ክርስቲያን እየሄደ አምልኮ ይመለሳል። በዚህ መሃል እግዚአብሔር ብዙ ሳይቆይ አንድ ታዋቂ አይሁዳዊ አማኝ የሆነ አሜሪካዊ አስነስቶለት ለ2 ዓመት ስፖንሰር ሆኖት ከነቤተሰቡ ካናዳ Bible college እንዲማር አደረገው። ከ2 ዓመት በኋላ ወደ አሜሪካ ከነቤተሰቡ ወስዶ በኢትዮጵያዊና በአፍሪካ በህንድና በእስራኤል አገር ባሉ Messianic የኢትዮጵያ አማኞች በሙሉ ፕሬዚዳንት በመሆን ታዋቂ ሰው ሆኖ እግዚአብሔር በዓለም ዙሪያ እየዞረ ያገለግል ይገኛል። የሐሰት ደብዳቤ ጽፈው ስደት ያስነሱበት የቤተ ክርስቲያን መሪዎች እርስ በርሳቸው በመጣላት ተበታትነው ይገኛሉ። ሰው እግዚአብሔርን በትክክልና በጽድቅ እያገለገለ ስደት ቢነሳበት እግዚአብሔር ያከብረዋል እንጂ አይጥለውም። የሚያገለግሉትን የሚያዋርድና የሚጥል የሚያሰቃይ አጋንንት ብቻ ነው። አዲስ የሚሰሩትን ፎቆች ማታ ማታ በመጠበቅ ቀን ቀን ደግሞ የመኖሪያ ፎቆችን ደረጃዎችን በማጽዳት እሰራለሁ። በቴልአቪቭ ኑሮ ጀመርኩ። አንድ ቀን ሻባት ወይም ሰንበት ከመግባቱ በፊት ሱቅ ሳይዘጋ ለሰንበት የሚያስፈልገኝ ምግብ ገዝቼ የገዛሁትን ምግብ ከብስክሌቴ ዕቃ ማስቀመጫ ላይ ጭኜ ስመለስ ሁለት ሰዎች ከፊት ለፊቴ ሲመጡ አየሁና ከብስክሌቴ ላይ ወርጄ በአንደኛው ላይ ተጠመጠምኩበት። አገላብጬ ደህና ነህ ደህና ነህ እያልኩ ስስመው እርሱም ደህና እያለ በድንጋጤ ሳመኝ። ደጋግሜ ደህንነቱን ጠይቄው የማውቅበት ቦታ ጠፍቶኝ እንገናኛለን ብየው ተለያየን። እየሄድኩ የት እንደማውቀው በሐሳብ ባስብ ባሰላስል ጠፋብኝ። እንዴት ዝም ብዬ ነው የማላውቀውን ሰው አገላብጬ ሳምኩ? ወይ ቅሌት አልኩ በድርጊቴ እያፈርኩ። አንድ ቀን ምሽት ላይ የምጠብቀውን ፎቅ ዙሪያውን በመዞር እየቃኘው ፊት ለፊቴ ከሚሰራው አዲስ ፎቅ ግቢ አንድ አበሻ ሲወጣ አይቼ ከዚያም አበሻ ነው እንዴ የሚጠብቀው ብዬ ሰላም ለማለት ወደ እርሱ ስሄድ በቀደም ዕለት ከመንገድ ላይ አገላብጬ የሳምኩት ሰው ሆኖ አገኘሁት። በድርጊቴ እያፈርኩ ፈገግ ብዬ አንተ ነህ እንዴ ብዬ ሰላም አልኩት። ከሰላምታ በኋላ ጎን ለጎን ያለውን ፎቅ እየጠበቅን መሆኑ ጥሩ አጋጣሚ ነው ብለን ተነጋገርን። አንድ የስልክ እንጨት ተደግፈን እያወራን የት እንደማውቅ ጠፋብኝ፣ የት እንደምንተዋውቅ ታስታውሳለህ አልኩት። እኔም ራሴ ግራ ገባኝ። እስከ ዛሬ የት የሚያውቀኝ ነው እያልኩ ሳሰላስል ነበር። የት እንደማውቅ ላስታውስ አልቻልኩም። ሰፈሬ ገዳም ሰፈር ነው። ምናልባት እዚያ አካባቢ ከሆንክ እዚያ ተያይተን ይሆን ስለው፣ ይሆናል አንተ ይሆናል። እኔም በዚያው አካባቢ ነበረ የምኖረው። የምሰራው ጣይቱ ሆቴል ነበር። ስለዚህ በዚያ አካባቢ ተያይተን ይሆናል። እኔም ሆንኩ አንተ የት እንደተዋወቅን ጠፍቶብናል። ቢሆንም አሁን ተዋውቀናል። ከዛሬ ጀምሮ የት እንደምንተዋወቅ አንረሳውም። ጌዲዮን እባላለሁ አልኩ እጄን ዘርግቼ። ይህ ታምረኛ የሆነ ትውውቅ እንዴት ይረሳል? የሚረሳ አይደለም። ቦጋለ እባላለሁ አለኝ እየጨበጠኝ። ከዚያን ጊዜ ጀምሮ ማታ ማታ ስናወራ እናመሻለን። እሱ ከዘገየ የእርሱንም እጠብቃለሁ፣ እኔም ከዘገየው እርሱ ይጠብቅልኛል። እናም ከትውውቅ አልፈን የልብ ጓደኛሞች ሆንን። የልቡን ይነግረኛል፣ የልቤን እነግረዋለሁ። ከአንድ እናት እንደተወለዱ ወንድማማቾች የበለጠ ወንድማማች ሆንን። በጥበቃ ዘመን አብረን ካሳለፍናቸው ነገር የማይረሳኝ ገና እንደተዋወቅን ብዙ ሳንግባባ የሰንበት ዕለት ሻይ እንዲጠጣ ጠርቸው ሻይ አፍልቼ ለእኔም ለእርሱም ቀድቼ ስኳር ለመጨመር የስኳር ዕቃውን ስከፍተው በሙሉ ቁጫጭ ገብቶበታል። እንደምንም ብዬ ቁጫጮቹን አራግፌ አይኑ እያየው ስንት ማንኪያ እንደሚፈልግ ጠይቄው ስኳሩን ስጨምረው እንደ ጠላ ገፈት ቁጫጮቹ ተንሳፈፉ። እኔም በማንኪያና በትንፋሽ እፍ እፍ ብዬ አስወጥቼ ከብስኩት ጋር ሰጠሁት። እኔም ቁጫጮቹን እፍ እያልኩ ስጠጣ እርሱ ግን አስቀመጠው። እያወራን ጠጣ ስለው ይብረድ ብዬ ነው ሲለኝ ቆይቶ የሚያወራ መስሎ በእግሩ ደፋው። አለ ብርጭቆውን እያነሳ፣ በወሬ ሞቅታ ደፋሁት ማለት ነው ሲል፣ ግድ የለም የለም አለ ቀዳላለሁ አምጣው ስለው፣ አይ አይ ይቅርብኝ፣ አሁን በቅርቡ ነው የጠጣሁት። በሌላ ጊዜ ተግባብተን ስናወራ በዛን ጊዜ ሻዩን አውቆ እንደደፋው ነገረኝ። እኔም ገርሞኝ ለምን ደፋው አልኩት። እንኳን እኔ ልጠጣው ቀርቶ አንተ ለጠጣው ወደ ላይ ሊለኝ ያቅለሸልሸኝ ነበር። ያን ሁሉ ቁጫጭ እንደ ጠላ ገፍት እፍ እያልክ ስትጠጣው መቼም ጤነኛ ትሆናለህ ብዬ አላሰብኩም ነበር እያለ ተሳሳቀ። ያን ጊዜ ምን ጊዜም ቢሆን አልረሳውም። ቦጌ እንዴት እንደተወለደና እንዳደገ፣ ከገጠር ከእንሳሮ እንዴት ወደ አዲስ አበባ እንደመጣ፣ እንደገናም ወደ እስራኤል እንዴት እንደመጣ በሙሉ አንድ ሌሊት ተረከልኝ። ያስገርመኛል፣ ይገርመኛል። እንደኔ ባይሆንም ታሪክ ያሳዝናል ብዬ የእኔን ታሪክ ነፍስ ካወቅኩበት ጀምሮ ያሳለፍኩትንና የደረሰብኝን መከራ ሁሉ ተረኩለት። ይሁንና ይህን በመሰለ ጨዋታ እየተጨዋወትን ብዙ ጊዜ አሳለፍን። ልብ ለልብም ተዋወቅን። ቦጋለ ሲጠብቀው የነበረው አዲሱ ፎቅ አልቆ ስራውን ለቀቀ። ቦጌ ስራውን ሲለቅም ቢለቅም በሻባት እየመጣ ስንጫወት እንውላለን። መጨረሻ እኔም የምጠብቀው አልቆ የት እንደምከራይ ደባል የሚፈልግ ሰው ካለ እንዲያጠያይቅልኝ ቦጌን ስነግረው፣ ቦጌ አብረን የምንኖረው ባልና ሚስት አሉ። እናም የተከራየነው ቤት ትርፍ ክፍል ስላለው ከፈለከኛ ጋር ኑር፣ ልጆችም በጣም ጥሩ ናቸው አለኝ። እኔም ተስማምቼ ከእነርሱ ጋር መኖር ጀመርኩ። ቦጌ እንዳለኝ ባልና ሚስቶቹ እጅግ በጣም ጥሩ ሰዎች ነበሩ። ካናዳ ስፖንሰር አግኝቼ እስከምሄድ ድረስ 3 ዓመት ተኩል አንድ ቀን ሳንጣላ ሁል ጊዜ ተሳስቀን ተቀላልደን ኖርን። ደበበና ወላንሳ አብረን ስንኖር የሚያማምሩ ሁለት ልጆች ወልደዋል። አብርሃምና አላዛር የሚባሉ። እኔ የልጆች የአይን አባት ስሆን ቦጌ የሁለቱም የክርስትና አባት በመሆን ሁላችንም ቤተሰብ ሆን። ምዕራፍ 21 ይቀጥላል። Subscribe፣ share፣ like ያድርጉ።